ሰኔ 5 ነው።
ሰኔ 5።
አዎ፣ ለመጀመሪያ ጊዜ YouTube ላይ አይቼሽ ነው።
እሺ።
እና ትልቁ ነገር ያው ከልጅ የሚበልጥ ነገር የለም። 12 ዓመት ሙሉ እግሯና እጇ ቆሎ በጣም ሲያስቸግረኝ ነበር። ያላደረግኩት ያልሆነ ነገር ሁሉ ነገር አድርጌያለሁ። በጣም አቅቶኝ ነበር። እዚህ መጣች፣ ተጸለየላት፣ ልጄ ዳነች።
አጨብጭባችሁ ለጌታ ክብር ስጡ። ለምን ይዘሻት አልመጣሽ? ነይ። ምንድን ነው የያዘችው? ነይ እስቲ እጅሽ ዳንሽ የለም እ? አጨብጭባችሁ ለጌታ ክብር ስጡ። በጌታ ለስንት ዓመት ነበር ሲቆስል የነበረው?
12 ዓመት።
ለ12 ዓመት።
አዎ።
ተቀቢ እጅሽ ላይ ይፈታ እጅሽ። Jesus name።
ተወልዳ በ2 ዓመት ነው የጀመራት። 14 ዓመት ነች። 12 ዓመት ሙሉ በመድኃኒት ነው እንትን ያለችው። በቃ ይቆስላል።
እምቢ ብሎ ስለዚህ እዚህ መጣች።
በጣም ነው ያስቸግራል። እዚህ ተጸለየልን፣ ዳነች።
አሁን ነፃ ናት።
ደህና ነች።
አጨብጭባችሁ ለ የ12 ዓመት አስታውሳለሁ። አሁን ይሁ አምጪ እጅሽን። ምናልባት ትዝ ይላችሁ ከሆነ እንዲህ አልነበረም እጇ። አገልጋዮች በጣም ይሄ የቆሳሰለ
ቀርሻ ነው የሚመስለው ያለት ራሱ ቆስሏልም።
እዩ አሁን እና በጣም የቆሰለ አስታወስኩኝ። በጣም የቆሰለ ለማየት ደስ የሚል እሷ ቀይ ናት፣ እጇና እኩል አይደለም። በዘይት ተጸለየላት ትፈወስ ተባለ። ለስንት ዓመት በምን ትኖር ነበር? በመድኃኒት ትኖር ነበር። እዚህ ቤት ካርድ አውጥታችኋል? ወረፋ ጠብቃችኋል?
አይ።
በነፃ ነው አይደል? እንዲሁ በነፃ አጨብጭበ ለጌታ።
እኔ ሰኔ 5 ነበር እዚህ ቤት የመጣሁት። ብዙ church ሄጃለሁ። ሁለቴ ነው እግሬን ኦፕሬሽን የሆንኩት፣ ሁለቴ ነው። በአሁኑ ሶስተኛ ደግሞ ወገቤን ኦፕሬሽን ልሆን የወገብ ዲስክ ተብዬ ሰኔ 10 ኦፕሬሽን ልሆን ሰኔ 5 እዚህ ቤት መጣሁ። YouTube ላይ በፊት አየሁሽና እዛ ቤት ደህና አለሁ አልኩኝ። 6 ወር ነው የተኛሁት። የዲስክ መንሸራተት ተብዬ 6 ወር ነው የተኛሁት።
አሁንም አለ።
አዎ፣ ቀጠሮዬ በሰኔ 10 ነው ኦፕሬሽን ልሆን ቀጠሮ አለኝ።
ኦፕሬሽን ልትሆኚ?
አዎ። አንቺን አይቼ ከዛን እዚህ ቤት ሰኔ 5 መጣው። ጌታ ሆይ እንዴት ታደርገኛለህ? በቃ ሰውነቴ ሁሉ በቢላ ነው እንደሚያልቀው፣ እዛ ቤት ፍታኝ ብዬ መጣ።
ስንት ጊዜ ነው እግርሽን?
ሁለቴ ነው።
ሁለቴ። ከዛ የወገብሽን ደግሞ እንደገና
አዎ፣ የወገብ ዲስክ ተባልኩኝ። በቀን በእጄ በደም ስር ነበር አራት አራት መርፌ የምወስደው። በቃ በጣም ነው ያልታከምኩበት ቦታም የለም። Guest house ሁሉ ገብቻለሁ እና አልሆነልኝም። እዚህ ቤት መጣሁና እዚህ ቤት ተጸለየልኝ። ተነሽ ተብዬ ነቢይ መስፍንም አንቺም ሁለታችሁም ጸለያችሁልኝ። ከዚህ አይደለም ቤት ወደ ታች ከወረድኩ ወደ ላይ አልወጥ ጠዋት ወደ ታች ከወረድኩኝ ደረጃውን ለመውጣት ስለማልችል ወደ ታች ከወረድኩ እዛው ውላለሁ፣ እዛው ኩሽና ገባለሁ እንጂ ችዬ ወደ ላይ ወጥቼ እዛ ልተኛ አልችልም። መሬት ፍራሽ እታች እተኛለሁ። ለምን? ወገቤን ስለሚያመኝ እግሬ ከዚህ በታች እንዳለ አልችልም፣ ይደነዝዛል እግሬ እንዳለ። ከዛን እዚህ ተጸለየልኝ። ከዚህ ገባው እቤት እንጀራ እየጋገርኩ እላይ ወጥቼ አልጋ ነጥፋለሁ ራሴን check ለማድረግ።
እንትን እያደረግሽ እያሰፋሽ።
አዎ። አዎ፣ ከዛ
አጨብጭባ ለጌታ። አንተ የማገለግለው ጌታ ምስክር የከለከለህ እያለ ዘና ብለህ መራመድ ይሆንልሃል።
6 ወር ነው የተኛሁት። የዲስክ መንሸራተት ተብዬ 6 ወር ነው የተኛሁት።
አሁንም አለ።
አዎ፣ ቀጠሮዬ በሰኔ 10 ነው ኦፕሬሽን ልሆን ቀጠሮ አለኝ።
ኦፕሬሽን ልትሆኚ?
አዎ።
እዚህ ቤት ኦፕሬሽን ያየ ሰው አለ? ጌታ ሲያደርግ ጌታ ለዛ ነው ያስቆማት። አሁን የቀባይ ምስክሬ ነው። የማትችይውን ማድረግ ትጀምሪያለሽ።
አሜን።
የቱ ጋር ነው የሚያምሽ?
ይህ ወገቤ ከዚህ በታች አልችልም።
መሄድም አትችይም። እንዴት ነው የምትሄጂው? እስቲ ያሳየኝ።
ያው ያስረኛል። ደረጃ መውረድ አልችልም።
ከላዋ ላይ ይሄ በሽታ ይነቀል።
ከላዩዋ ላይ ይህ በሽታ ይነቀል።
ያምሽ ነበር? እስቲ አሁን አርጊ። ይኸው።
አጨብጭቡ ለጌታ። ሩጭበት፣ ሩጭ። እልልታ፣ እልልታ፣ እልልታ። ሩጭ በጣም።
ወጥ እንጀራ አስፍተሽ ታውቃላችሁ እህቶች፣ ይገባችኋል።
14 ደረጃ ነው። 14፣ አዎ፣ 14 3 17 ምናምን ማን ነው 17 8 ነው ደረጃው። አሁን ሮጬ ላይ ወጥቼ ታች ወርጄ እንጀራዬን አሰፋለሁ። ከዛን ደግሞ ከዚህ ወደ ቤቴ ለመግባት ሁለት ታክሲ ነበር ምገባበት። አሁን በእግሬ ነው ምገባው።
አላስፈላጊ ወጪም ይመታ። ስለዚህ አሁን ሶስተኛ ለኦፕሬሽን ያዘጋጀች ሰይጣን ተዋረደ፣ ቢላዋም ተሰበረ።
አዎ። ተሰበረ።
አሁን ነፃ ወጣሽ።
ነፃ።
ምንም ህመም የለብሽ።
ምንም ህመም።
አጨብጭባችሁ ለጌታ ክብር ሰጡ።
አንድ ምስክር አለኝ።
እሺ።
ነብይም አንቺም ጸላችሁልኝ፣ ቤትሽ ብርሃን ገባ አላችሁ።
ባልሽ የት ነው? እ? አንቺ ቤት ዛሬ ብርሃን ገብቷል። ኃይለኛ challenge አለ። ልክ ነው?
አዎ።
ተግዳሮት በባልሽና በአንቺ መካከል ኃይለኛ የሚወረወር እባብ ያለው ዛሬ ሞተ።
አሜን።
የት ነው ያለው ባለቤትሽ?
አብረን ያለ ነው እዚህ።
ትግል አለ የለም?
አለ።
እ?
አለ።
አሁን ይህንን ለማስገልበጥ ነው የመጣሽው።
አዎ።
ቤትሽ ሰላም ሆነ።
አሜን። ከዛን የሆነ የቆየብን ነገር ከዚህ ሳልወጣ እየደወለ ባለቤቴ ይጨቀጭቀኝ ነበር። አላነሳውለትም። በጣም ደስ ስላለኝ፣ እግዚአብሔር በጣም ስለተናገረኝ፣ እግዚአብሔር እንደሚፈታኝ ስላመንኩ በጣም ደስ ብሎኛል። ስልኩን አላነሳውም። ስወጣ ሳነሳ ጠዋት ተናግረሽ የወጣሽው ተሳክቶልናል አለ።
እቺን አማርኛ ድገሚ በጌታ። ጠዋት
ጠዋት ተናግረሽኝ ወደዚህ ስመጣ ይሄ ነገር ይሆንልናል ብዬ ወጣ።
አውርተሽ
ወደዚህ ስመጣ ከዛን እዚህ ይጨቀጭቀኛል።
አንቺ እዚህ እያለሽ?
እሱ ሲጨቀጭቀኝ ስልኩን ዘጋው። ወጣ አልኩኝና ደወልኩ። ምን ነው ስል ጠዋት ያልሽው ተሳክቶልናል።
አንተም ዛሬ ይዘህ የመጣኸው ነገር ነገ ሳይገባ አልቆልሃል።
ተጨማሪ ደግሞ ያው እንግዲህ ሴቶች የሌሉ ሴቶች ያው አላችሁ። እኔ ያው ለራሴ ተስፋ ቆርጫለሁ ሞታለሁ ብዬ። ከዛም አልፎ ሁለት ልጅ ነው ያለኝ፣ አንድ ወንድና አንድ ሴት ነው ያለኝ። ጌታ ሆይ መርቀኝ ብዬ ጌታን ብዙ ጊዜ ጠይቀው ነበር። ብሞትም ያው ዘመድ ያሳድጋቸዋል፣ ግን ልጅ ስለምፈልግ ብዬ በራሴ ሁሌ ጌታን ጠይቀው ነበር። ከዛን period ኤ ያው ምንም ድብቅ የለውም፣ ለ10 ዓመት መድኃኒት ብዙ ለ6 ዓመት ነበር መድኃኒት የወሰድኩት። ከዛ በኋላ ስተው period ኤ ቆመ ለ10 ዓመት። ከዛ ነብይ እዚህ ወንድ ልጅ ትወልጃለሽ ብሎ ነብይ እዚህ ተናገሩ።
ስንት ልጆች አሉሽ?
ሁለት ነው ያሉ።
አንድ ይመጣል ወንድ።
አሜን።
ሴት ልጆች አሉሽ?
እቿት።
እ?
እቿት ትንሽ
ወንድም ትፈልጊያለሽ እናት?
አንድ አላት፣ አንድ አለኝ፣ አንድ አላት።
ሁለት ወንድ አንድ ሴት ነው የምትለው።
እፈልጋለሁ።
እግዚአብሔር ዛሬ የሚገዳደራትን ገለበጠ።
አሜን።
በሽታ ከዘመናቸው ላይ ይሰበር።
አሜን። ከዛ ገባው period መጣ።
እኒህ ነቢያት ባጭ ባጭ አታርግ ታወቀ እና ደስ ብሎሻል።
አዎ ደስ ብሎኛል። እውነት በእውነት ነው። እግዚአብሔር ምስክሬ ነው። እዚህ ቤት እግዚአብሔር አለ። እኔ ያልሄድኩበት እዚህ ሀገር የመጣሁት ገና 8 ወሬ ነው። እዚህ ሀገር ከገባሁ 8 ወሬ ነው።
ስሟት።
ያልሄድኩበት church የለም። እውነት ነው። እዚህ ቤት እግዚአብሔር አለ። ስለ እውነት ነው የምላችሁ።
Guest house ም ገብተሻል።
አዎ ገብቻ
ስንት ብር ከፍለሽ?
6,000። ለባለቤቴ ጴንጤ አይደለም፣ ለእኔ ብሎ ሄደ።
6,000።
አዎ ለሁለታችን 3 3,000 ከፍለን ለእኔ በቃ እንዳልሞት ብሎ ነው፣ ከልጆቼ ላይ እንዳልሞት ብሎ 6,000 ከፍለን guest house ገባው። ምንም የለም። ብዙ ቸርቾች ሄጃለሁ። እዚህ ቤት እግዚአብሔር አለ። ለሁላችሁም ይድረስ እግዚአብሔር።
ባጭ ባጭ አድርገህ አንተ ዝም ብለህ ቆይ።
ልጅ አምጪ።
አለ እግዚአብሔር። እንዲሁ እንዳማረብን ይሄን እውነተኛውን እግዚአብሔርን እንዲህ እያገለገልን ዘመናችን ያልቃል። ምን ነው በደንብ አሜን ብትል። ስለዚህ እግዚአብሔር የ12 ዓመት በልጇ ሰውነት ላይ ያለውን መርገም ሰብሮላታል። ለስለት ሰይጣን ያዘጋጀላትን ደረጃ መውጣት አትችል ዲስክ ተብሎ ሰይጣን ስም ሰጥቶ፣ ዛሬ ስም የተሰጠ ነገር ካለ ስሙን እንሽራለን። ስለዚህ እግዚአብሔር መልካም ነገር አድርጎላት እንዲህ ያለ ከለሯ ሁሉ ተቀይሯል። ምናልባት በፊት የምታውቋት ሰዎች ካላችሁ እንግዲህ ሰኔ 5 ነው የመጀመሪያ ጊዜ እዚህ ቤት የመጣሽው። አዎ። ስለዚህ እንደዚህም አልነበረች። በእውነት አሁን ቆንጆ ሆናለች። ወንዱንም ልጇን አቅፋ ይዛ ትምጣ። አይታችሁት የማታውቁት ስጦታ ጓዳችሁ ይግባ። ፈልገው ያጣኸው በርህን አንኳኩቶ ይግባ። እኔ አላቅም። ጌታ ኢየሱስ የቀባይ ምስክር። እኔ መንፈስ ቅዱስ ይው አራቃ ሊሆን መጥቷል። እቺ ሰኔ 30 ዝም ብላ አትዘጋም። እኔ ምን አውቃለሁ? እኔ ምን እግዚአብሔር እንደሚሰራ አላቅም። ግን ይቺ አሁን ነገር አንድ ቀን እኮ ነው የቀረው። አሁን አንዳንዶቻችሁ ምን ይሄን ሁሉ መጥቼ ያልቅ አይሆንልህም። አሁን እዚህ ያለው እንኳን ጌታ ነገሬን ይቀይራል ላለ ሰው ግን የሆነ መልአክ ተልኮለታል። ጉዳይ አስፈጻሚ የእግዚአብሔር ጣልቃ ገብነት አግኝቶታል። ቀኝን ከፍ አድርግና ዛሬማ በለኛ፣ ዓይን ያላየው፣ ጆሮ ያልሰማው፣ በልብ ያልታሰበ አዲስ ነገር በሕይወቴ ላይ፣ በቤቴ ላይ፣ በዘሬ ላይ፣ በምድሬ ላይ ሆኗል። አጨብጭበ ለጌታ። ሆኗል፣ ሆኗል፣ ሆኗል። ጌታ ወደ እነሱ እስኪመጣ አሊያም እነሱ ወደ ጌታ እስከሚሄዱ ድረስ ሕይወታቸው፣ ዘመናቸው፣ ታሪካቸው፣ እግዚአብሔር የተናገራቸው ነገር ሁሉ አካል እየለበሰ በብዙ ክብር ቤታቸው ይገለጥ።
አሜን።
ለበቀል የሚፈልጋቸው መንፈስ ሁሉ የታሰረ ይሆን።
አሜን።
ፈውሳቸው የጸና ይሁን።
አሜን።
ነገራቸው ተሳክቷል ያሉት ነገራቸው ሁሉ ይለምለም።
አሜን።
መንታ መንታ ይሁን።
አሜን።
ኑ ይሄ ዘይት ሲያገኛችሁ እቃ አለ። እሺ፣ መድኃኒት ልሰጣት። ያው ልማድ አላታ። አሁን ባሏ አያምንም። ባሌ እጅ እግሩ ያብጣል። ዘይቱ ከዚህ ሳይሄድ ባሏ ነፃ ይውጣ። Mic ስጥልኝ ሳሚ። ዛሬ በእውነት መንፈስ አለ እዚህ ቤት።
ባለፈ ጊዜ እዚህ መጣሁና ይቺን ይዤ ነበር። እዚህ ለጠበር እንደ እምነትሽ ይሁንልሽ አልሽኝ። ከዛን ይዤ ገብቼ ጠጣ አልኩት፣ በክዳኑ ሰጥቼው። በአንድ ጎኑ መተኛት አይችልም። ከዛ ወዲህ ይተኛል።
ልማድ አላት አያችሁ። ስለዚህ በአንድ ጎን ብቻ ነው የሚተኛው። ይሄን ዘይት እዚህኛው ላይ ጠበስ አድርግ እንደ እምነትሽ ይሁን ተባለ። ሄደች። በአንድ ጎን ብቻ የሚተኛው ባሏ አሁን በሁለቱም መተኛ ጀምሯል። አሁን አንቺ እዚህ እያለሽ dad ማለት ነው፣ እናንተ እዚህ እያላችሁ ገና ዘይቱ ቤት ሳይሄድ እግሩንም እጁንም የሚያሳብጠው መንፈስ የተወጋ ይሆን።
አሜን።
ትመሰክራላችሁ።
አዎ።
ይሄ ታምራት በቤታችሁ ተፈጸመ።
አሜን።
ወደ ኢየሱስ ደም ይሄን ዘይት ቀይሬያለሁ። ፈውስ ይለፍበት፣ ሞገስ በእናንተ ላይ ይሁን። አጨብጭባችሁ ለጌታ።